አምላካችን እግዚአብሔር ምድርን እንዴት በውኃ ላይ አጽንቶ እንደፈጠራት ማሰብ እጅግ ያስገርማል። ምድርን በውኃ ላይ አጸና እንዳለ ቅዱስ ዳዊት አጽንቶ ለሕያዋን ሁሉ የሕይወትና የደስታ ምንጭ የሆነች ግሩም ድንቅ ሥራው አድርጎ ፈጥሯታል። አንድ ሰው ከፍ ያለ ፎቅ ላይ ቢሆን ወይንም ትልቅ ዛፍ ላይ ቢንጠላጠል ወይም ከፍ ያለ አልጋ ላይ ቢተኛ ብቻ በማናቸውም ሁኔታ ከመሬት ከፍታ ካለው ነገር ላይ ቢሆን እንዳይወድቅ በመፍራት ብዙ ይጠነቀቃል፣ ብዙ ይጨነቃልም። መሬት ላይ የቆመ ሰው ወይንም የተቀመጠ ወይም የተኛ ሰው ግን ከዚህ ስጋት ሁሉ ነፃ ነው። ምክንያቱም ከምድር ወዴትም አይወድቅምና። ምድር ወይም መሬት የእግዚአብሔር የቻይነቱ፣ የትዕግስቱ፣ የሆደ ሰፊነቱ ማሳያ ምሳሌ ሆና ሁሉን ችላ የምትኖር መሆኗ ሲገለጽ እግዚአብሔርና ምድር የማይችሉት የለም ይባላል። ይሁን እንጂ አሁን አሁን ግን ምድር ራሷ የሚተማመኑባት መቆሚያም መቀመጫም መተኛም መራመጃም ላትሆን ይመስላል። መሰረቶቿ ሁሉ እየተገለባበጡ አለቶቿም ቀልጠው እንደ ውሃ እየፈሰሱ በሆዷ ታቅፋው አምቃው የኖረችውን እንፋሎት እየተፋችው የማናውቀው ማንነቷ እየተገለጠ በእርሷ ላይ የሚኖሩ ሕያዋንን ሁሉ የምታስደነግጥ የምታስጨንቅ ወደ መሆን ተሻግራለችና። በእርግጥ መጽሐፍትን ስለማንመረምር ስለማናስተውል ቃሉንም ስለማንሰማ ሰምተንም ስለምንዘነጋ እንጂ መጽሐፍ ቅዱስ ስለዚህም ነገር ነግሮ ነበር። ዕዝራ ሱቱኤል እንዲህ ይናገራል። በእነዚያም ወራቶች ወዳጆች ከወዳጆቻቸው ጋር እርስ በራሳቸው እንደ ጠላት ይጣላሉ፣ ምድርም በውስጧ የሚኖሩትን ታስደነግጣቸዋለች። ቅዱሱ ራእይ የሚነግረን ፍቅር ከሰው ልጆች ሲርቅ፣ ወዳጅነት በጠላትነት ሲተካ፣ ወዳጆች ጠላቶች ሲሆኑ፣ ክፋትና ምቀኝነት፣ ጠብና ክርክር በሰው ልጆች መካከል ሲነግስ፣ አለመተማመን በሰዎች መካከል ሲሰፋ፣ የሰዎች ፍቅር ሽንገላ ሲሆን፣ የመንግስታት ወዳጅነት በሴራ ሲሞላ፣ ከመደጋገፍ ይልቅ በመጠላለፍ ላይ ሲመሰረት፣ በእነዚያ ወራቶች በልዩ ልዩ መቅሰፍቶች ምድር እንደምትመላ በውስጧ የሚኖሩባትን ሁሉ እንደምታስደነግጣቸው ነው። በአሁኑ ጊዜ እግዚአብሔር ኃጢአታችንን ታግሶ ታግሶ በምድር ላይ ቁጣውን እያሳየን ነው። ሰማይም ምድርም የእርሱ ሥራዎች ናቸውና ምድር ብትንቀጠቀጥ ብትናወጽ፣ ሰማያት ቢያጉረመርሙ፣ አለቶች ቢሰነጣጠቁ፣ እንደ ሰምም ቀልጠው እንደ ውሃ ቢፈሱ፣ ውቅያኖሶች በማዕበል ቢናጡ፣ ነፋሳት ለትውልዱ ሁሉ መዓትን ቢያመጡ፣ እሳት እርጥቡን ደረቁን በጭካኔ ቢያቃጥል ተፈጥሯቸው ሆኖ ሳይሆን የፈጠራቸው እግዚአብሔር ተቆጥቶና ከቁጣው ትኩሳት የተነሳ መሆኑን መጽሐፍት ይናገራሉ። መጽሐፈ ሲራክ ይህንን ሲያስረዳ ተራሮችና የምድር መሰረትን በመዓት ባያቸው ጊዜ ይንቀጠቀጣሉ ይነዋወጣሉም እንዳለው ነው። ምድርም መላዋ የእግዚአብሔር ናት። እግዚአብሔር ሲቆጣ የቁጣው በትር ሆኖ የማያገለግል ፍጥረት የለም። በኖህ ዘመን የነበሩ ሰዎች ቢበድሉ እግዚአብሔርም ቢቆጣ ውሃው የቁጣ በትር ሆኖ ሰብአ ትካትን አጥፍቷል። ሰዶምና ጎሞራ ቢበድሉና እግዚአብሔር ቢቆጣ እሳት በትር ሆና ታዛ የሰዶምን ሰዎች በልታለች። ምድርም አፏን ከፍታ በመዋጥ ታዛለች። እንዲህ ተብሎ ተጽፏል። በዙሪያው ብዙ አውሎ አለ፣ በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጣራል እንደተባለ። ዛሬ የምድር መሰረቶች እየተናወጡ ነው። ሕይወት ያለውን ፍጡር ሁሉ መድረሻና ጥግ ያሳጣ ፈተና በምድር ላይ የታየ ነው። ምድር እንደ ዛፍ የምትወዛወዝበት፣ እሳት የምትተፋበት፣ ሊቆሙባት ሊተኙባት የምታስጨንቅና የምታስደነግጥ ሆናለች። ይህም በሰው ልጆች ዓለም ውስጥ አስጨናቂው ጊዜ ነው። ሰዎች ከፍተዋል፣ ተፈጥሮም ከፍታለች። ሰዎች ፈጣሪንና ተፈጥሮን በድለዋል። እግዚአብሔርና ተፈጥሮ ደግሞ የቁጣቸውን ጅራፍ አንስተዋል። ይህም የዘመኑ ፍጻሜ ስለመድረሱ አመላካችም እንደሆነ መልአኩ እንዲህ ሲል ነግሮናል። ተነስተህ በእግርህ ቁም፣ ጩኸት የተሞላበትን ቃል እነግርሃለሁ። መነዋወጥ አንተ የቆምክበትን ቦታ ቢነዋወጽ መነዋወጹ የህልፈት ምልክት ነውና ያን ጊዜ የምድር መሰረቶች የህልፈትን ምልክት ያስረዳሉ በማለት ተናግሯል።
እነዚህ ሁሉ ምልክቶች የህልፈተ ዓለም ምልክቶች መሆናቸውን ዕዝራ ሱቱኤል ነግሮናልና እንዘጋጅ። ከዚህ የበለጠ ማስጠንቀቂያ ሊሰጠን ወይንም ከዛሬ የተሻለ የማንቂያ ደወል ሊደወልልን አይችልምና ጌታችንም በወንጌሉ ይህንን ምልክት አድርጎ ሰጥቶን እንድንዘጋጅም ሲያሳስበን፣ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና በማለት ነግሮናል። ለመሆኑ መዘጋጀት ማለት ምን ማለት ነው? መዘጋጀት ማለት ስንቅ መቋጠር ነው። ትጥቅን ማጥበቅ ነው። ትጥቁም ንስሐ፣ ስንቁም ስጋውና ደሙ ነው። ንስሐ ካልገባን፣ ስጋውና ደሙን ካልተቀበልን፣ ዕለት ዕለት በሰው ልጅ ላይ እየመጣ ያለው ሰው ሰራሽና ተፈጥሯዊ መዓት ትምህርት ሰጥቶን ወደ ቀልባችን ካልተመለስን በነፍስም በስጋም ፍጻሜያችን ሞት ነው። ከሞተ ስጋ ወነፍስ ይጠብቀን፣ ይቆየን። ወስብሐት ለእግዚአብሔር።